ስለዚህ ብዙ ናቸው ማለት ነው። ብዙ ናቸው ማለት ነው። እኔን ግን ከ3 ቀን በፊት ከሳሻችን ብሎ በተናጠል ነበር የከሰሰኝ። የሁለተኛው ቪዲዮ ላይ ግን ሰምታችሁት ከሆነ ከሳሾቻችን ያሉ ብዙዎች ናቸው ማለት ነው። እኔ ግን ከነዛ ከብዙዎች ውስጥም የለሁም፣ በተናጠልም የለሁም። እጄ ንጹህ ነው። በቃ ይሄን የምናገረው። Thank you ቴዲ።
አንድ ነገር ልበል ከይቅርታ ጋር ከተፈቀደልኝ አጭር።
እንዳይበዛ ህዝቡን
እሺ፣ አይበዛ አይበዛ። የምታስታውስ ከሆነ የዛሬ ስንት 2 ወር ወይ 3 ወር በፊት እንበለው ስንት ሰው አንተ ቤት ጌታን ይቀበል ነበር? እስቲ ወደኋላ እዚህ የምትሰሙ ሰዎች እናስብ። አማን ቤት ስንት ሰው ወደ ጌታ እየመጣ ነበር? አሁን ምን እየሆነ ነው ያለው? እስቲ አስቡ። እነኚህ ልጆች ምን ያህል እንደበጠበጡ ተረዱ። እነሱ በሚሰበሰቡበት ጌታ መቀበል የምትፈልጉ ተብሎ አንድ ቀን ሲጠራ ሰምቼ አላውቅም። ስለዚህ ወደ ጌታ ሰው እንዳይመጣ የሚዋጋ በእነኚህ ልጆች ላይ የሚሆነውን ነገር የእነሱን እንደግፋለን፣ እናዝናለን የምትሉ ሰዎች እባካችሁ አስቡ። Thank you.
Thank you ወንድማችን ቴዲ፣ ተባረክልን። ጌታ ይባርክ። ቢኒ ወንድማችን
አጠር አጠር ላድርገው እኔም ሰው እንዳናሰለች።
የአንተ አጠር እኮ 1 ሰዓት 40 ደቂቃ ምናምን ነገር።
አይ፣ አጠር አድርጌ አንድ 3 ሰዓት ባወራ ነው እና brace አድርጉ እንግዲህ የምትሰሙኝ 1000 ሰዎች። Anyways፣ በመጀመሪያ ኤርሚዬ በጣም አጠር አድርጌ ነው የምናገረው። To be honest አላስረዝምም። በመጀመሪያ ደረጃ ወደዚህ realization፣ ወደዚህ ውሳኔ ስለመጣ ጌታ ይባረክ። ይሄ በጣም ጥሩ ውሳኔ ነው። ጥሩ ውሳኔ ነው። ሁለተኛ ብዙ አላንዛዛውም። እኛ መንፈሳዊያኖች ነን by the way እና አንዳንድ ነገሮች physical አይደሉም። አንዳንድ ነገሮች መንፈሳዊ ናቸው። Manifestation ኑ ነው physical፣ የሚገለጠው ነው physical እንጂ ብዙ ውጊያዎች ብዙ ጊዜ መንፈሳዊ ናቸው እና እዚህ ብዙ ጥልቅ አልገባም። እዚህ ላይ ሁሉን የሚመለከት የሁሉ ልብ በፊቱ የተራቆተ ጌታ አለን። የእያንዳንዱ ልብ የተገለጠ ነው። ሁሉን ይመረምራል። ሁሉን ይመረምራል። እኛ ከላይ እንዳየነው ብቻ አይደለም፣ እርሱ ውስጥን ያያል። Okay፣ ውስጥን ያያል። ትዕቢተኞችን ይቃወማል፣ ለትሑታን ጸጋ ይሰጣል። ይሄ ግልጽ ነው። ማንሽም ብትሆኚ እዚህ ውስጥ የምትሰሙኝ ሁሉ ነው። እከሌ እከሌ አይደለም። እዚህ ውስጥ የምትሰሙኝ ሁሉ ነው። እያንዳንዳችን በጌታ ፊት የተራቆትን ነን። መነመናችንን ሐሳባችን ጨምሮ ተኝተን ምን እንደምናሰላስል ሁሉ፣ ገና ምን ልናደርግ እንዳቀድን ሁሉ በጌታ ፊት የተገለጠ ነው። Okay። ስለዚህ አንዳንድ ነገሮች በማስረጃም በክርክርም በምናምን አይታለፉም። መንፈሳዊ ናቸው። ጌታ ያሳልፋል። አለቀ። በመጨረሻ አንድ ብቻ ነጥብ ልናገርና ልዝጋው። ለአንዳንድ ሰነፍ ጴንጤዎችም በዚሁ አንዳንድ መልእክት ልንገር። By the way፣ እንደዚህ አይነት ነገር መጽሐፍ ቅዱስ ላይም አለ፣ አዲስ አይደለም። እንደዚህ አሁን በወንድሞች መካከል የተነሳው ሽኩቻ ምናምን ምናምን የዛሬ ጉዳይ ዛሬ ጴንጤ የፈጠረው አይደለም። ድሮ በነ ጳውሎስ ጊዜም ነበረ። አንደኛ ቆሮንቶስ ምዕራፍ 1 ላይ ሄዳችሁ ብታነቡ ወንድሞቼ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና ይህን እላለሁ። አንዳንዶቻችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። አስቡት፣ ያዳነንንም ጌታንም እንደ አንድ ጎራ አድርገው ሌሎችንም እንደ አንድ ጎራ ጎራ አድርገው እኔ እከሌ ነኝ ይሉ ነበረ። ይሄ ግን አይሁን አለ። ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? አቡናን አትከተሉትም። እሺ፣ የምትከተሉት እዚህ ውስጥ አማንን አትከተሉትም። እሱ ስለ እናንተ አልሞተም። ኤርሚንም አትከተሉትም። እሱም ስለ እናንተ አልሞተም። ሰነፍ አትሁኑ፣ መጽሐፍትን እወቁ ምን እንደሚል። እንደዚህ አይነት ጉዳይ unique አይደለም። በቃ በ nature ኡ happen አደረገ አይደለ? መንፈሳዊ ይዘት ያለው ነገር ነው። በመንፈሳዊ ይዘት ይፈታል። እግዚአብሔር አምላክ ሁሉን የሚመለከት እርሱ የራሱን ፍርድ ይሰጣል። እኔ አንዱ በቃ የመጨረሻ እንደ ማስጠንቀቂያ የምነግራችሁ ነገር ወንድሞቼ እህቶቼ፣ ስለምታስቡትና ስለ ሰው ስለምታደርጉትና ስለምታሰላስሉት ነገር በደንብ ተጠንቀቁ። በውስጥ ያለን ኃጢአት ቶሎ ጀጅ ያደርጋል ጌታ። በእውነት ነው የምላችሁ፣ እውነቴን ነው የምላችሁ። ትዕቢትን ቶሎ ጀጅ ያደርጋል፣ ይቃወመዋል ይላል። ጌታ ከተቃወመ ማን ያስጥልሃል ከእሱ? ማን ያስጥልሃል ከእሱ? ሄደ ለማን ነው አቤቱታ የምታቀርበው? ጌታ እኮ ነው የሚበቀል ከተበቀለ። Okay፣ ማንም አያስጥላችሁም። ስለዚህ ሁል ጊዜ ስናደርግ አንደኛ እኛ እንደ መንፈሳውያን በመንፈሳዊ ነገር በመንፈሳዊ መነጽር ነገሮችን መመልከት አለብን። ኤርሚዬ congrats ይህንን ውሳኔ ስለወሰንክ። አንዳንድ ነገሮች መንፈሳዊ ናቸው። አንተ እኔ መንፈሳዊነትን አላስረዳም፣ understand ታደርገዋለህ ያንን part። እዚህ ውስጥ ያላችሁ አማኞች ደግሞ ጎራ ከፍለህ ሰው አትሳደቡ። እሺ፣ ኤርሚንም መታችሁ አትሳደቡ፣ እዛም ሄዳችሁ እዚህም መታችሁ እነ አማንን እነ ምናምንን አትሳደቡ፣ አትሳደቡ። ብልግና ነው፣ አይደረግም። ከጴንጤ አፍ ስድብ አይወጣም። እሺ፣ እኛ ጌታ ያለን ሰዎች ነን፣ master ያለን ሰዎች ነን። እርሱ አታድርጉ የሚለንን እሺ ብለን የምንቀበል ሰዎች ነን፣ መንፈሳዊያን ነን። ሰነፍ ጴንጤ አትሁን፣ ጴንጤ ሰነፍ አትሁን። Okay፣ ኢየሱስ ንጉሱ ያድናል።
አሜን።
ክብር ለእርሱ ይሁን። Okay፣ ቡድንተኝነት አቁሙ እያልኩ ነው። ኤርሚዬ አገልግሎት ይቀጥላል። ዋጋህን ተምን ኤርሚዬ፣ ዋጋህን ተምን። ቤት ሰሪ ቤትን ሊሰራ ሲወጣ ዋጋውን ይተምናል። መሰደብ አለ፣ መገሰጽ አለ፣ መጠላት አለ። እንኳን እኛን አይደለም እኛን ትሆን እኛ ምንድን ነን ኤርሚዬ? ጌታ እሱ የፈጠራቸው እጆች ጌታን በጥፊ መቱ። እሱ ላይ ዋሽተዋል፣ እሱ ላይ ዋሽተዋል፣ እሱ ላይ ተዘባብተውበታል። እኛን ተወን። እኛ ምንም እኮ አይደለንም። እሱ ጌታ የሆነው እሱ ተሰድቧል። ስለዚህ ምንም እንዳይመስል ኤርሚዬ፣ አንድ ሰው ሰድቦኛል። የሰደበኝን ስድብ እከሌ ነው ብዬም አልነግራችሁም። Worth አያደርግም። It's not worth it። ግን ጌታ መልካም ነው። ኢየሱስ አሁንም ለዘላለምም ጌታ ነው። ተባረኩላችሁ።
አሜን። ተባረኩ ቢንዬ፣ thank you የኔ ወንድም። አብረህም ደግሞ በዚህ የመንግስቱ ስራ ውስጥ ተጠምደህ እያገለገልክ ስላለ ከኛ ጋር እግዚአብሔር ዘመንህን ይባርክ። በጣም የሚገርመው እንደው ስሜታውያን ሆነው side ሳይዙ በእነዚህ ጊዜያት በውስጥም ያናገሩኝ አሉ። ወደ guest ባይመጡ ግን ደግሞ ወደ guest ከመጡ አብሮ ከሚያገለግሉ ወንድሞች አገልጋዮች መካከል እዚህ አሉ። ጆ አለ፣ ዮሐንስ ቢኒ አለ፣ Prophet ነፂ አለ። የአማኑኤል ቤተክርስቲያን አገልጋይ ነው Prophet ነፂ ማለት ነው። እና ሌሎችም አሉ፣ guest ላይ አይግቡ እንጂ አሉ። እና ግን የዛኑ ያህል ደግሞ ወንድሞቼ እናቶቼ ይሄ ቀን መምጣቱ ድካሜን ሁሉ አውጥቼ የምነግራቸው የሚመክሩኝ ብዬ ያልኳቸው ሰዎች ሁሉ እኔን በምን አይነት ወጥመድ ውስጥ ሊጨምሩኝ እንደነበረ፣ ባላጠፋው ጥፋት አንተ ውጣና ይቅርታ ጠይቅ ብለው ያሉኝ ሰዎች በጣም አስተዛዝቦኛል፣ እንድታዘብ አድርጎኛል። ባጠፋው ጥፋት ተብዬ ብባል ተገቢ ነው። ባጠፋው ጥፋት ይቅርታ መጠየቅ አለብኝ እና ጌታ ይባርክ ቢንዬ። Prophet ነፂና ወንጌላዊ ሁሴን መጥተዋል። በጆ ነው የምንጨርሰው። ጆ ጸልዮ ይጨርስልናል እሱ ተናግሮ። ለምንድነው ዛሬ ፈጠን ፈጠን ያደረኩትኝ? እንግዲህ እንደምታውቁት ባለፈው በታመምኩት ህመም ያን ህመም ሕክምና ላይ ነኝ ያለሁትኝ። በሳምንት 3 ቀን እታከማለሁ። ዛሬ እኛ ጋር ሮብ ነው። ሮብ 9 ሰዓት ከ10 ነው። አሁን እኛ ጋር በኢትዮጵያ ጠዋቱ 3 ሰዓት ከ10 ማለት ነው። እና ከተወሰነ ሰዓት ከአንድ ሰዓት ምናምን ነገር በኋላ ወደ ዶክተር ጋር ሄዳለሁ። በሳምንት 3 ቀን ሰኞ፣ ሮብና አርብ ሕክምና አረጋለሁ። ያን ገንዘቡን ከሰጣችሁኝ ጊዜ ጀምሮ እና ለእግዚአብሔር ክብር ይሁን። ምናልባት ኦፕራሲዮን ላልደረግ የምችልበት አይነት የመዳን አይነት ምልክት እየሰጠኝ ነው።
እና በዚህም ደግሞ ጸልዩልኝ፣ ምክንያቱም sensitive ቦታ ነው ቦታው። ስለዚህ በአሜሪካ ሀገር ያሉ እነ ፓስተር ታሪ፣ እነ ዶክተር ሻውል፣ ሌሎች የሚጠይቋቸው፣ እኔም በግል ያገኘኋቸው፣ በሌላ ለምሳሌ እንደነ ፊዚዮቴራፒ የሚባለው በመንግስት አሁን ዛሬ ስንት ነው? ዛሬ ቀን ዛሬ ስንት ነው ወገኖች? የእኛ
26 ነው።
6 ነው። በቃ እኛ ጋር 7 ነው ማለት ነው። አንድ ቀን ስለሚቀር ማለት ነው። እና በ9 July ጀምራለሁ። Okay፣ 26 ነው። Okay፣ በ9 July ማለት አሁን ከ11 ቀን በኋላ በመንግስት ፊዚዮቴራፒ ጀምራለሁ እና በሱም ደግሞ እንዲስተካከል ማለት ነው። በ October እና September ወይ October ከሁለቱ ወር አንዱ text ተደርጎልኛል። Neurologist የሚባሉት እነዚህ የነርቭ ሕክምና ላይ የሚሰሩት specialist ኦቹ እነሱ ያገኙኛል። በክትትል ላይ ያለ ግን ደግሞ እኔ በግል ደግሞ ያ በላካችሁልኝ ገንዘብ እየታከምኩ ነው። እውነት ለመናገር በጣም ምልክት እያየሁበት ነው። ጸልዩልኝ። ብዙዎቻችሁ ምላጭ ላህ ላይ አያርፍም እያላችሁ የሰራዊት ጌታ እግዚአብሔር እንዲህ ይለናል ብላችሁ ቃሉን ባትሉትም እንኳን ግን እኔ የትንቢት ያህል ቃል ሰምቼው ነበር እና ሕክምናው ምን ያህል ወራት ከዚህ በኋላ እንደሚፈጅ አላቅም። ግን በጣም አሁን እያከመኝ ያለው ዶክተር ሪቻርድ የሚባለው ዶክተር ቻይናዊ ነው። የነርቭ ነው፣ የነርቭ ላይ የሚሰራ ሰው ነው። እሱ አይቶ በጣም ተጎድቷል ብሎ ግን መልሶ ማንሰራራት ይችላል ብሎ እንግዲህ ሕክምና ለ90 ደቂቃ አረጋለሁ በአንድ ቀን ውስጥ ማለት ነው። ሰኞ፣ ሮብና አርብ ማለት ነው። ይህንን አንዳንድ የሚደውሉልኝ ሰዎች ቪዲዮ ከፍቼ እነ ዶክተር ሻውልን አሳያቸዋለሁ፣ ፎቶ ምልክላቸዋለሁ ለነሱ፣ እነ ፓስተር ታሬ ያሉ እና ቀላል ህመም አይደለም። በዘራችሁ በሰው እግዚአብሔር የሰው ጠላት ማለት የሰው ጠላት አለ። ሰው በጠላትነት ይነሳል። እግዚአብሔር ለጠላት የማይስጠው በእውነት sciatic nerve ነውና ያው በሕክምና የተረጋገጠ በመንግስት የተጻፈ ደብዳቤ አለ እና እነዚህ አልታመመም ውሸቱ ነው ምናምን ነገር ሲቀፍል ነው ምናምን ነገር ተዋቸው፣ ተዋቸው። ልክ እንደዚሁ ውሸት ተወራ አይደለ? ዘም አልኩ አይደለ? ከዛ አሁን አምጥተን እውነቱን አረጋገጥን። ዳኛው ምን አሉ እንዳልን ሁሉ ዶክተሩ ምን አሉ የሚለፈልፍ ሰው ይለፍልፍ፣ ተዋቸው። በገንዘብ በዚህ ወጥቶ በዚህ የዳረከው ምናምን ነገር ተዋቸው። ልክ ዳኛው ምን አሉ እንዳልኩ ሁሉ በኤርሚያስ ጉዳይ ላይ ከሳሽና ተከሳሽ እሳቸው ምን አሉ ብዬ እንደጠየቅ ሁሉ ዶክተሩ ምን አሉ ብሎ የሚለውን ደግሞ እንደዚሁ አምጥቼ ተሳዳቢና ለፍላፊ ሆንክ ሰውዬ አፍረህ ተሸማቀህ ተዋርደህ ትሄዳለህ ማለት ነው። ስለዚህ ዶክተሩ ምን አሉ ደግሞ ብሎ የሚለው እስኪ ዘመን እስኪመጣ ድረስ ለእናንተ ጸልዩ። ዋናው እግዚአብሔር ፈውሴን እንዲያፈጥን ታክመን እንድናለን እና ለእግዚአብሔር ክብር ይሁን እና የምስጋና ጊዜ ይኖረኛል በጌታ ፊት የቀጥታ ስርጭት ከቤተ ክርስቲያኔ ፓስተሬ ባለበት ቅዱሳን ባሉበት እና ያንን ጊዜ እናፍቃለሁ። ተባረኩ። ግን በጣም የሕክምና እንትንህን ሰርተፍኬትን አምጣ፣ የታመምክበትን መረጃ አምጣ ምናምን ነገር ብላችሁ ሳትሉኝ አምናችሁ ወንድሞች ሲጠይቋችሁ እነ ዶክተር ሻውል፣ እነ ፓስተር ታሬ ሌሎችም በሙሉ ፓስተሬም ባለበት አምናችሁ ገንዘባችሁን ከትርፋችሁ ሳይሆን ከጉድለታችሁ አውጥታችሁ የሰጣችሁኝ ፍቅራችሁን እንዴት እንደገለጣችሁልኝ ለመናገር እንባ ነው የሚቀድመኝ። ሌላ በቃላት ላስረዳው የምችለው ነገር የለም። እኔ ነኝ የማውቀው ያለፍኩበትን። አቤል ራሱ ያውቃል። እዚህ ሳሎን ላይ እየተንደባለልኩኝ ሳቃስት ያውቃል። ቲጂ ታውቃለች። አማን ሻሎም ያውቃል። ሜሎስ ያውቃል። የሚያውቁ ማለት ነው። እነ ፓስተር ታሬ ያውቃሉ። እነ እብራዊት ያውቃሉ። ናቲ ያውቃል። ኤፍሬም ያውቃል። ነግሬያቸዋለሁ። እና እንዴት ነው እንደውም ቲጂ ነች። ጌታ እግዚአብሔር ይባርካት። ቲጂ አውሮፓ ኖርዌይ ያለችው ማለት ነው። በምንም አይነት መልኩ ከዚህ በኋላ አለች እነ እብራዊት ናቸው። በምንም አይነት መልኩ ይዘን አገልጋዮች ፊት ለፊት ተነጋግረው እነ ዳንኤ ያውቃሉ። እነ ዳንኤል ይልማ፣ እነ ብሩኬ ያውቃሉ። እነ ቴዳ ያውቃሉ። Brother ወገኖች እና አዎ አየህ፣ sciatic nerve ማለት ጉንፋን ነው አለ። እሺ ለአንተ እንደዛ ይሆንልህ።
እኔና ግን በህመም ውስጥ ያሉ ሰዎች አሁንም ጭምር ድረስ እየተሰቃዩ ያሉ ሰዎችን እያላገጥክባቸው እንደሆን እንግዲህ እንደ ጉንፋን ከሆነ መድኃኔዓለም ወደ አንተ ይላከዋል። አሜን በል እስኪ ሳሚ፣ ወፈር ያለ አሜን በልና ጉንፋን ነውና እኔ ጋ ይምጣ በ3 ቀን እሸኘዋለሁ ብለህ በል እስኪ ተቀበል ይሄን ቃል። አየህ፣ በዚህ ህመም የሚሰቃዩ እኔን እንኳን የመከሩኝ እንደዚህ አድርግበት፣ ስትተኛ እንደዚሁን፣ ስትቀመጥ እንደዚሁን ምናምን ነገር እያሉ ማለት ነው። ወንበር ራሱ ወንበር ላይ በጣም ተጠንቀቅ። ዶክተሬን ስጠይቀው የምትነዳው መኪና ወንበሩን፣ የምትቀመጥበት ረጅም ሰዓት ትቀመጥ ከሆነ ወንበሩን፣ የምተኛበት አልጋ፣ የምትቀመጥበት ሶፋ በጣም መጠንቀቅ አለብህ ብሎ ማለት ነው። By the way በዚህ አጋጣሚ ህመሙ ስለታመማችሁ ብቻ ሳይሆን ዝም ብላችሁ በጤናም እንኳን የምትቀመጡበትን ወንበር በጣም ተጠንቀቁ። የምተኙበትን አልጋ በጣም ተጠንቀቁ። የምናደርገውን ጫማ በጣም እንጠንቀቅ ወንድሞች እናቶች። እና ጌታ እግዚአብሔር ይባርካችሁ። አሁን ከዛ ጊዜ ጀምሮ ነው ወንበር ማስተካከል የጀመርኩት። ልክ ነው። ይሄ በትዕዛዝ የተገዛ ወንበር ነው፣ ለጌጥ ሳይሆን ማሽን ስለሆነ ማለት ነው። ማሽን ስለሆነ ራሱ ይሰራል፣ ውስጡ ማሽን ነገር ነው። ይህን የገዛችሁልኝ እናንተ ናችሁ። ለእግዚአብሔር ክብር ይሁን። እኔ እግዚአብሔር አገልጋይ ነኝ። ለምኛ አይደለም ደግሞ ብለምንስ ቅዱስ ጳውሎስ በጉዞ እንድትረዱኝ ብሎ የሌለም። በቃ ምን ታካብዳለህ? እኔ በቅንነት አገልግዬ ወገኖች በቅንነት ከጠየቁ፣ ወገኖች በቅንነት ከሰጡ፣ ዘይት ሻጭና አጭበርባሪውን እንኳን ራሱ እንደዛ አላልክም። እኔ ላይ መጥተህ ምን የምትደነፋው ነገር የለም። ግን ጌታ እግዚአብሔር ይባርካችሁ። ሕክምና ስላለኝ ነው እቸኩላለሁ ያልኩትኝ እና Prophet ነፂ አጠር አድርገህ በልና ከዛ ወንጌላዊ ሴን ተናግሮ ከዚህ በኋላ ማንንም አላስገባም ጨርሻለሁ። ጆዬ የመጨረሻውን ተናግሮ ጸልዮ ይጨርስልናል ማለት ነው። የምትለው ካለ ነፂ አጭር ብለህ ስላልክ መቀጠል ትችላለህ። Thank you።
እሺ ቅዱሳን፣ ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እርሜ ዛሬ እንግዲህ በዚህ ሀሳብ ስለመጣ በጣም ደስ ብሎኛል። ታውቃለህ፣ አልገባም እንደዚህ ገብቼ ለመናገር ሞራል አልፈልግም እንደዚህ ነገሮችንና አያለው የሚሆኑ ነገሮች የሚፈጠሩ ነገሮችን አያለው እና እኔም ዛሬ ይህ ነገር ሀሳብ ተነስቶ ከዚህ በኋላ አላነሳም ስትል አይ አሁንም አልግባ አልኩኝ። አሁንም አልግባ፣ እኔም ከዚህ በኋላ ስለማንሰማበት ሌላ ፕሮግራም ውስጥ ስለምንገባ እኔም ልግባ እና እርሜ አንድ ነገር አለ ከእግዚአብሔር ጋር ለነበሩት አብሮ ለነበሩ ሰዎች ላይ ጭቅጭቅ በቆሮንቶስ ቤተክርስቲያን ላይ በነበረችበት ጊዜ ይህን ቃል ብቻ ነው የምናገረው እና በቆሮንቶስ ቤተክርስቲያን ላይ በተፈጠረው ንትርክ ላይ ጳውሎስ እንዲህ ብሎ ይናገራል። አንድ ቆሮንቶስ 3:4 ላይ አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የጳውሎስ ነኝ ብል ሰዎች ብቻ መሆናችሁ አይደላችሁምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር ይላል እና እዚህ ጋር ቅዱሳን በጣም እንድታውቁ የምፈልገው ነገር ምንድን ነው? እዚህ ጋር ጳውሎስ ምን ማን ነው? ቆይ who are you, who am I? አንተ ማነህ? እኔ ማን ነኝ አለ። እኔ ማን ነኝ? በእግዚአብሔር ፊት እንደዚህ የምናገር እኔ ማን ነኝ? እንደዚህ መናገር አልችልም። እኔ ምንም ነኝ፣ symbol ነኝ። በእግዚአብሔር ፊት ሆኜ ስናገር እግዚአብሔር አቅሙን ስለሰጠ እንጂ፣ እግዚአብሔር ኃይሉን ስለሰጠ እንጂ የመናገር ድፍረት ያለኝ፣ አቅም ያለኝ፣ እንደዚህ ጉልበት ያለኝ አይደለሁም አለ። Nothing አለ፣ አይደለሁም አለ። Never በጭራሽ አለ፣ አይደለሁም አለ። ግን አለ ያ የሚያሳድገው እግዚአብሔር ነው አለ። የሚያሳድገው እግዚአብሔር ነው። እና እግዚአብሔር አምላክ በብዙ መንገድ እግዚአብሔር አምላክ ለአባቶች በብዙ ጎዳና ከተናገረ በኋላ በዚህ በመጨረሻው ዘመን በልጁ በኢየሱስ ክርስቶስ ለእኛ ተናገርን እንደምል እግዚአብሔር አምላክ ልጁን ገልጦ በሚያስተምርን ጊዜ ይህ ነገር በመፈጠሩ በጣም ውስጤ አዝኗል። እንግዲህ አሁን ላይ ከዚህ በኋላ እግዚአብሔር አምላክ በብዙ ነገር እንግዲህ ይቅርታ ከመጣ በይቅርታው እንቀጥላለን። ካልመጣም ደግሞ እኛ እንግዲህ ጌታ ኢየሱስ ክርስቶስ ወይ እኛ ካልሄድን ወይ እሱ ወደ እኛ ካልመጣ እኛም ደግሞ ይህን ጸሎታችን እንቀጥላለው። አንድ ቃል ብቻ እነግርሃለሁ እድሜ Messenger ላይ ልከልሃለሁ አይተኝ እንደሆነ አላወኩም እና ነህምያ ምዕራፍ 6 ላይ ያለውን ቃል ነውና ነህምያ ምዕራፍ 6 ላይ ሁሉ መጡና ና ውረድ ስሉት ይሄ ሰው አይወርድም እንዴ፣ በኦርዮ ሸለቆ ላይ አለንና ና ውረድ ብለው መልእክት ላኩብኝ አለ። እሱ ምን አለ? እኔ ይወርድ ዘንድ አይቻለኝም፣ የእግዚአብሔር ስራ በዝቶልኛል ብዬ መልእክት ላኩላችሁ አለ። እነሱም አራት ጊዜ ደጋግመው ላኩኝ አለ። እኔም መልሼ አራት ጊዜ ደጋግሜ እወርድ ዘንድ አይቻለኝም ብዬ ላኩላችሁ ይላል። ደጋግሜ ላኩላቸው፣ እወርድ ዘንድ አይቻለኝም። አንተም መውረድ የማትችል እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን manifest እንድታደርግ እግዚአብሔር አምላክ የዘላለም ፕሮግራም ያስቀመጠ አባት ነህ። You are the fathers of nation፣ የትውልድ አባት ነህ። መውረድ አትችልም። አንተ በንትርክ መውረድ አትችልም። በጭቅጭቅ መውረድ አትችልም። በክርክር መውረድ አትችልም። ትልቅ አባት ነህና እግዚአብሔር አምላክ ይህን ነገር ውስጤ ላይ ይህን ቃል እንድናገር እግዚአብሔር ውስጤን ሲያስገደኝ ልከልኝ ነበር። እግዚአብሔር አምላክ ከአንተ ጋር ነው እድሜ። እግዚአብሔር አምላክ በብዙ ክብር ከአንተ ጋር ይሰራል። እግዚአብሔር አምላክ በብዙ ኃይል ከአንተ ጋር አብሮ ይቆማል። እግዚአብሔር አምላክ በእያንዳንዱ በአንደበት ቃል እግዚአብሔር እየነቀለ፣ በአንደበት ቃል እግዚአብሔር እየተከለ እግዚአብሔር አምላክ በብዙ ክብር ያልፍልሃል። እግዚአብሔር አምላክ በብዙ ሞገስ ያግዝሃል እና እድሜ ቀጥል። አባታችን በጣም እወድሃለሁ፣ በጣም አከብርሃለሁ። እድሜ ሌላም በውስጥ አወራለሁ።
ተባረክ።
ክበርልኝ።
Thank you brother። ያው አባታችን የሰማዩ ነው፣ እኔ ወንድማችሁ ነኝ። እግዚአብሔር ይባረክ። ተባረኩ፣ ብርክ በሉ። Thank you። ወንጌላዊ እንኳን ደህና መጣህ። እንግዲህ ቶሎ ፈጠን አድርጉልኝ ዶክተሬ ጋር እንዳላረፍድ እንድቼ ስለሚሄድ ማለት ነው።
አይ ኤርሚዬ ጌታ ይባርክህ። እንጸልይና ለአንተ ጸልዩልኝም ስላልክ እዚሁ ብዙ ሰዎች ስላሉ እንጸልይልህና ብዙ ወደ ሕክምና ሂድ። ጌታ ካንተ ጋር ይሁን።
አሜን።
ረጅም ሰዓት ነው የቆየኸው። መጀመሪያ እንደከፈት ገብቼ ነበር፣ መንገድ ላይ ነበርኩ። ቤቴ ከ church ሩቅ ነው። ከዛ ነው ድጋሜ የጨረስክ መሰለኝ። አሁንም አለክና ረጅም ጊዜ ነው የተቀመጥከውና ባላወራ ይሻላል። ግን ቅዱሳን እስቲ አብረን ጸልዩልኝ ስላለ ወንድማችን እዚሁ እንጸልይለት። በአንድ ልብ በአንድ መንፈስ ሆነን የምስጋና ፕሮግራም በቸርቼ ውስጥ ቀጥታ ስርጭት አደርጋለሁ ብሏል። ይህንን ደግሞ እንድናይ እግዚአብሔር በዚህ ሕክምና ውስጥ አምላካችን እንዲረዳው እንዲፈውሰው ለኤርሚ እንጸልይለታለን። ይሄ የነርቭ ህመም ስቃዩ ቀላል አይደለም። ያየው ያውቀዋል አለ። እኔ የዛሬ 9 ዓመት በባለቤቴ ታማ ተሰቃይታ አይቼዋለሁ፣ እንዴት እንደተሰቃየው ዲስክ ነርቧ ላይ ተጭኖ ሕክምናው ጋር በጣም ከባድ ነው እና የዛሬ 9 ዓመት እንዴት ባለቤቴ ከሶፋ ላይ ወድቃብኝ ተሸክሜ አልጋ ላይ አስተኝቻታለሁ። ረጅም መሄድ የማትችልበትን እና ህመሙን በጣም እሷን ላስታምም አንተን ላገልግል፣ እንዴት እሷ የተሰቃየችው የህመሙን የተሸከመችው እሷ ጋር ያለው እኔ እንኳን እሷን የእሷን ስቃይ ሳይ እንዴት እንደተሰቃየሁ ከአይምሮዬ አይወጣም በጣም። እና እግዚአብሔር ከእንደዚህ አይነት ህመም ይጠብቃችሁና ለወንድም ለእህቶች ህመም መሸከም መጸለይ ወሳኝ ነው። እና ታዲያ ምን ሆነ ያንተ መጨረሻ ባለቤት ካላችሁ በሕክምና ሳይሆን እግዚአብሔር በታምራት ቤት ውስጥ ፈወሳት፣ ተፈወሰች። የዛሬ 9 ዓመት ማለት ነው። ዛሬ ሙሉ ጤናማ ናት እና ያ ችግር የለም። እግዚአብሔር ይችላል። ስለዚህ አብረን እንጸልይ ለወንድማችን። እግዚአብሔር ሕክምናንም ይጠቀማል፣ ጣልቃም ገብቶ መፈወስ ይችላል። ጌታ ይችላል። አምላካችን እግዚአብሔር በኢየሱስ ክርስቶስ ስም እናመሰግንሃለን። ኤርሚን ይዘን በአንተ ፊት እንቀርባለን። ወንድማችንን እግዚአብሔር ሆይ አሁን ረጅም ሰዓት አገልግሎ በዚህ ሆኖ ከዚህ ወጥቶ ደግሞ ወደ ሐኪም ሲሄድ ጌታ ሆይ ሙሉ ፈውስ ሙሉ ጤንነት ሰጥተኸው ለውጥ አይቼበታለሁ በሕክምና። ቅዱሳን ከጎኔ ስለሆናችሁ እግዚአብሔር ይባርካችሁ። እናንተ በሰጣችሁኝ፣ እናንተ በረዳችሁኝ፣ እናንተ በዘራችሁት ገንዘብ ይኸው ሕክምና እያካሄድኩበት ነው ብሎ መስክሮልናል። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም በፍጹም ተአምራት የሕክምናው process ከማለቁ በፊት ጌታ ሆይ ሐኪሞቹንም እንድትጠቀም የሕክምናውንም process እንድትጠቀም የአንተ እጅ እንዲዳሰሰው በኢየሱስ ክርስቶስ ስም እንለምናለን። መለኮታዊ እጅ እንዲነካው ጌታ ሆይ ያለ ኦፕራሲዮን እግዚአብሔር አምላክ እንዲፈወስ ተአምራት እንድታደርግ እንድትረዳው እግዚአብሔር አምላክ እጅ በመልካምነት በበጎነት በወንድማችን ኤርሚያስ ላይ እንዲሆን በኢየሱስ ክርስቶስ ስም እንማጸናለን። ፈዋሽ ነህ ጌታ ሆይ፣ ቸር ነህ፣ ክንድህ ታላቅ ነው። የተአምራት ጌታ ነህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ባለቤቱ ደስ እንዲላት፣ ልጆቹ ደስ እንዲላቸው፣ ወዳጆቹ ደስ እንዲላቸው እግዚአብሔር አምላክ ወንድማችንም ደስ ብሎት በፍጹም ጤና ሐሴት እንዲያደርግ፣ አንተን እንዲያከብር፣ ለአንተ ክብር እንዲያመጣ ጌታ ሆይ በኢየሱስ ክርስቶስ ስም ይህንን የህመም ኃይል ከወንድማችን ላይ እንድትሰብረው እንለምንሃለን። እንደገና በብዙ ክብር፣ እንደገና በብዙ ኃይል፣ እንደገና በብዙ ሞገስ በውስጡ ያስቀመጥከውን የጸጋ ክብር እግዚአብሔር አምላክ በኃይልና በስልጣን ማገልገሉን እንዲቀጥል በኢየሱስ ክርስቶስ ስም ኤርሚን ለአንተ አሳልፈን እንሰጥሃለን። ስለምትረዳው ስለምትፈውሰው ደግሞ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ኤርሚን ጌታ ሆይ አሳልፈን ለአንተ ሰጠን። በዚህም በሱ ቤት ከጎኑ ሆነው የሚገለገሉ ቅዱሳን ወንድሞች እህቶች፣ የተለያየ አይነት ችግር ያለባቸው ሁሉ በምህረት የተዳሰሱ እንዲሆኑ በኢየሱስ ክርስቶስ ስም እነርሱንም አሳልፈን ለአንተ እንሰጥሃለን። ቢናገሩ እድል ቢያገኙ ይሄ ጉዳይ ጸልዩልኝ የሚሉ የተለያየ እንቆቅልሽ ጥያቄ ያለባቸው እህቶችና ወንድሞች የአንተ ጉብኝት እንዲደርስላቸው በኢየሱስ ክርስቶስ ስም በጉዳያቸው ጣልቃ እንድትገባ ምሕረት ቸርነት እንዲገንላቸው እግዚአብሔር አምላክ በኢየሱስ ስም እንለምንሃለን። ስለሰማህን እናመሰግንሃለን። ክብር ሁሉ ለስም ይሁን በኢየሱስ ክርስቶስ ስም አሜን።
አሜን አሜን። Thank you ወንጌላዊ ተባረክ። እግዚአብሔር አምላክ ይባርክ። በጣም ነው የማመሰግነው ጆዬ ዮሐንስ፣ በጣም ረጅም ሰዓት ስላቆየው በጣም ይቅርታ።
ኤርሚ
ኦ ዜዴ ገባህ? ቤት በኩል ገባህ? አይኔ ስጨፍን የገባህ?
ሪፖርት ላርግ እንዴት እላለህ? ሪፖርት ሳላረግ አሁን እዚህ ገብቼ ሳስተነፍስ ልውጣ።
እንዴት ነህ ዜዴ?
አይ አላወራም፣ ሰላም ልበላችሁ ብዬ ነው። ሁላችሁንም ሰላም ብያለሁ። ያው ተጠፋፍተናል።
ሰላም።
ያው እምልህ ያፋቸው ቃል ይስራብህ ነው። አልታመመም አሉ እንግዲህ ከተባለ የአፋቸው ቃል ይስራብህ ጥሩ ሟርት ነው እና ሀብታም ሆኑ አልታመሙ እንደዚህ አይነት ሟርቶች ጥሩ ናቸው።
አሜን።
በነገራችን ላይ ይድረስብንና ይድረስብህ ብያለሁ። አትታመም። ያው እኔ በውስጥ ያየሁትን አይቻለሁ። ያሳየኸኝን አሳይተኸኛል። እናምናለን እግዚአብሔር ፈዋሽ ነው። እግዚአብሔር ጣልቃ ይገባልና እግዚአብሔር አብሮህ ይሁን።
አሜን።
ሩቅ ባለህበት በሰው ሀገር ምናልባት ሰው ላይኖርህ ይችላል። እርሱ ሰው ይሁንህ፣ እሱ ጠጋኝ ይሁንህ።
አሜን።
የተጣመመው ይቃናልህ፣ ደረቁ ምንጭ ያፍልቅልህ።
አሜን።
እግዚአብሔር መካሪህ፣ እግዚአብሔር አባትህ፣ እግዚአብሔር የልጆች አሳዳጊ ይሁን፣ እግዚአብሔር መጋቢ ይሁን።
አሜን።
ይሄ ነው ምኞቴ። ንግግርህ እንደ ንጉሥ ንግግር ይሰማ፣ ኮቴህ እንደ ብዙ ሰራዊት ኮቴ ይሰማ።
አሜን።
እግዚአብሔር ሞገስ ይሁን፣ እግዚአብሔር አንደበት ይሁን፣ እግዚአብሔር ልብህን ይጠግን፣ እግዚአብሔር በነገር ሁሉ ያበርታ።
አሜን።
ለማንም ያልተናገርከው እርሱ ዝምታህን ይስማ፣ ወደ ደረቱ ያስጠጋ፣ እጆች ላይለቅህ የያዝህ እግዚአብሔር።
አሜን።
ይሄ ጸሎቴ ለሁላችሁ ነው።
አሜን።
ወዳችኋለሁ። እዚህ ውስጥ እኔ የምጠላው የለም። ምናልባት የሚመስላችሁ ካላችሁ ወደዳችሁም ጠላችሁም ወዳችኋለሁ ሁላችሁንም እና በትጋት ነው የምወዳችሁ። ይህንን ነው የምልህ። እግዚአብሔር ቀኙን ይስጥህ።
ተባረክ።
ወደፊት የምስጋና ፕሮግራም በቤት ይኑር።
አሜን። አሜን።
ወዳችኋለሁ። ተባረኩ።
ተባረክልኝ ዜድዬ፣ ብርክ በሉ። ጌታ እግዚአብሔር ይባረክ። ሙሉ ነገር ሲሆን የምስጋና ጊዜ በሚደርስ ሰዓት ላይ ምናልባት ወራቶች ሊቆዩ ይችላሉ። ሕክምናው እንደዛ ይወስዳል። በሳምንት 3 ቀን ማለት ነው። አሁን ከዚህ ተነስቼ እሄዳለሁኝ። ስለምትጸልዩልኝ በጣም ነው የማመሰግነው። በእውነት በደንብ ነው የሚታወቀኝ የቅዱሳን ጸሎት ምን ያህል አቅም ጉልበት እንደሆነኝ ለመስበክ፣ ለመኖር፣ ለመጸለይ፣ ለመውጣት even በህመሜ አቅጣጫ ላይ በጣም እውነቴ ነው ብዬ የምላችሁ እግዚአብሔር ምስክር፣ ስሜን ጠርታችሁ የምትጸልዩ ሰዎች ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you ጆዬ። ተናገርና ሚስቴ ያልተናገረ የለም ወይ እያለች ነው እና ጆዬ ተናገርና ጸልየህ ጨርስልን። ተባረክልን።
እሺ ኤርሚዬ ብሩክ ሁንልኝ። ደስ የሚል ዜና ነው የነገርከን። እግዚአብሔር ይባርክህ። መሻሻል መኖሩ ጤንነት ላይ ቆንጆ ነው።
ቅድም አንድ ወንድማችን ያለው ነገር ነበር፣ የጠላት የጠላት የሚለው ነገር ላይ እንግዲህ እያየን ነበረ። እነ ቢንያም ሽታዬ፣ እነ ቀሲስ ዲበኩሉና ሌሎች ስማቸው ያልተጠቀሰ መምህራንና ዲያቆናት እስረኛ ጠያቂ ነበሩ። ለምንድን ነው ሲባል የጠላት የጠላት ነው። ኤርሚ አስተምሯቸውን በትንትኑን ስለሚያወጣ ማለት ነው። ማቴዎስ 22 ላይ ፈሪሳውያንና ሰዱቃውያን ተሰበሰቡ ይላል። ያው ይሰበሰባሉ። ከዛ ሐዋርያት ስራ 23 ላይ ደግሞ በፈሪሳውያንና በሰዱቃውያን መካከል ጥል ሆነ ይላል። ያው ለአንድ ዓላማ እኮ ይሰበሰባሉ። ወንጌልን ለማጥፋት የክርስቶስን የሆኑትን ደቀ መዛሙርቱን ሐዋርያትን ለመምታትና ለማዋረድ ይሰበሰባሉ። ደግሞም ጥል ይሆናልና እንዲህ አይነት ነገር አይተናል። ስለዚህ ዞሮ ዞሮ ወንጌልን ለመምታት ነው ስብሰባው። ቢንያም ሽታዬ እስረኛ ሲጠይቅ እግዚአብሔር ያሳያችሁ። አንደኛ ይሄ ነው። ሁለተኛ ደግሞ ዘጸአት 20:17 ላይ በሐሰት አትመስክር ይላል። እንግዲህ ከአስሩ ከባባድ ትእዛዛት ዋናው ነው ይሄ። በሐሰት የመሰከሩ ኤርሚያስ ነው ያሳሰረው ያሉት ሰዎች በጣም ንስሐ እንዲገቡ ፈልጋለሁ። ትልቁን ኃጢአት ትልቁን በደል ያደረጉት በሐሰት መመስከር እንግዲህ ከባድ ነገር ስለሆነ ንስሐ ግቡ። እንደው ሌላው ነገር ይቅር እንግዲህ ያው ስለታየ በዳኞቹም ጋር ስለታየ ከዚህ ነገር መቆጠባቸው ጥሩ ነው። ሌላው ገንዘብ በላ ምናምን የሚባለው ነገር ያው ምንም ቢሆን ኤርሚያስ ያለበት ሀገር በሰዓት 20 30 ዶላር የሚገኝበት ነው። ተራ ስራ እንኳን ተሰርቶ ከዚህ ገንዘብ ይለቃቅማል ብለን አናስብም፣ እኛ አናስብም። የገንዘብም ችግር ይኖራል ብዬ አላስብም። ከዛ በተጨማሪ unemployment benefit ምናምን የ benefit ኦቹ child benefit ወላ የተለያዩ benefit ኦች ባሉበት ሀገር ሰው እየኖረ እንዲህ ሳንቲም ከዚህ እየቀፈለ ይኖራል ተብሎ አይታሰብም። ከሁሉ በላይ medical progress ኡንም ስለነገርከን እግዚአብሔር ይባርክህ። በቃ ብሩክ ሁንልን፣ በርታ።
ተባረክልን። Thank you፣ በጣም ነው የማመሰግነው። እግዚአብሔር ይባረክ። ወገኖች፣ ጌታ እግዚአብሔር ዘመናችሁን ይባርክ። ይህን ታሪክ ይህንን አርዕስት ድጋሚ ላላነሳው እዚህ ባላችሁ 816 ሰዎች ፊት ቃል እገባላችኋለሁ። የፈለገ ነገር ቢባል እውነቱ ወጥቷል። እውነቱን ክሱንም ራሱ አቤል ነው የከሰሰው፣ እውነቱንም ራሱ ነው የተናገረው። እና ይሄ አግባብ አይሆንም። ወንድማችንም ምከሩት፣ የምትቀርቡ ሰዎች ምከሩት። እኔንም መምከር ያለባችሁ ሰዎች መምከር ትችላላችሁ። ጌታ እግዚአብሔር ልቤን ጠብቆልኛል በዚህ ሁሉ ማዕበል ውስጥ ወጀቡ ጠርጎ እንዳይወስደኝ ልቤ እንዳያዝን፣ even ሚስቴን እንኳን አይዞሽ እያልኳት ነበር እና እሷንም ልቧን ጠብቋታል። ለእግዚአብሔር ክብር ይሁን። Even ፓስተሬ ሁሉ ሙልጭ ተደርጎ ተሰድቧል። ፓስተር ታሪኩን ሁሉ ጭምር ነው እየተሳደቡ ያሉት። እነ ዶክተር ሻውልን ሁሉ ጭምር ነው እየተሳደቡ ያሉት። እነ ክንፈን ሁሉ ነው እየተሳደቡ ያሉት። ሰው ወደ እነሱ ለምን እየሄዳችሁ ትሰድቧቸዋላችሁ? እኔ ጋ ነው፣ እኔ ነኝ ያጠፋሁት። እና ይሄ አግባብ አይሆንም። ከዚህ በኋላ ወደ እነሱም ጋር ስድብ የሚሆን ምክር ይዛችሁ አትሄዱ። እኔ እዚህ ጋር አቁሜያለሁ። ለአቤልና ለአማን ሻሎም ያው ጌታ በሚያውቀው ለሌሎችም ወንድሞች ተንበርክኬ ከመጸለይና ከማንባት ውጪ ሌላ ነገር አልልም። በእግዚአብሔር ልጅ በኢየሱስ ክርስቶስ የወንጌል እውነት ስራ ውስጥ ከዚህ በኋላ በዚህ ቤት ውስጥ እንቀጥላለን። ልታገለግሉ የምትችሉ ሰዎች በተለይ ከወንጌላውያን አብያተ ክርስቲያናት፣ ከሚታወቁ አብያተ ክርስቲያናት በአገልግሎትም በሙሉ ጊዜ የምታገለግሉም፣ ወንጌል በመስበክ የምታገለግሉም፣ በማስተማር የምትተጉ እንደዚህ እንደዚህ አይነት አገልጋዮችን ኑ። ግን ወደዚህ ስትመጡ ከዚህ በኋላ አንዳንድ ሰዎች ሳላቃችሁ ብቀበላችሁ፣ ማነው ብጠይቃችሁ እንዳትከፉ። ከየት ቤተክርስቲያን ነህ ማነህ ምናምን ነገር ብዬ የምጠይቀው ከዚህ በኋላ ዝም ብዬ ሰዎችን በእኔ ቤት ላይ ኤርሚያስ አንተ ብዙ ሰው ብዙ ሺህ ሰው ስለሚሰማህ አንተ ጋር መተን ብሎ በሚል ነገ ያልሆነ ነገር እንዲፈጠር ደግሞ አልፈልግም እና በደንብ የሚታወቁ እንደዚህ አሁን ወንጌላዊ ሁሴን ከኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ነው። አሁን ቀጥታ እዛ ነው የሚያገለግለው። እነ Prophet ነፂ እዚህ አማኑኤል ቤተክርስቲያን ነው። ልክ እንደዚህ የሚታወቁ ሰዎች መጥተው ወደፊት ለፊት የግድ አገልጋዮች ላትሆኑ ትችላላችሁ፣ ግን ያላችሁበት አብያተ ክርስቲያናት አጥቢያ ቤተክርስቲያን እነ ዮሐንስ አሁን እዚህ አውቀዋለሁ። እንደዚህ የምታገለግሉ ወንድሞች ብትመጡ የእግዚአብሔር መንግስት ስራ ነው። ኑና እናገልግል። ግን መርምሬ ነው የምቀበለው፣ መርምሬ ነው የምቀበለው እና ይሄ ነው የምለው። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። በድጋሚ እዚህ በ social media ላይ በተናወጠው ነውጥ በዓለም ዙሪያ ያዘናችሁ፣ በእኔ ምክንያት የተቆጣችሁ፣ ያለ ጥፋቴ ጥፋት ሰጥታችሁኝ የተናደዳችሁብኝ የተቆጣችሁኝ ሰዎች እውነቱን ያው ነግሬያችኋለሁ። ይህን ቪዲዮ ተመልከቱት። ግን በዚህ መካከል ስንፍናና ባለማስተዋል የተናገርኩት ንግግር በዛ ላዘናችሁ ሰዎች በጣም ታላቅ ታላቅ ይቅርታን እጠይቃለሁ። እወዳችኋለሁ። ምክራችሁን እሰማለሁ። ጸልዩልኝ። ብርክ በሉ። ጸጋና ሰላም ከሁላችሁ ጋር ይሁን።
ዩቲዩብ ቻናል ተመልካቾቻችን፣ የዩቲዩብ ቻናላችን subscribe፣ like፣ share በማድረግ አብራችሁን ትሆኑ በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ።